እዛ እየኖረች ስራ ትሰራ ነበረ እና በዛ አጋጣሚ እኔ እወለዳለሁ ማለት ነው። እሷ ልክ እኔም በወለደች በአመቷ ያማታል ማለት ነው። ትንሽ የጤና ችግር ይሆንና ቤተሰብ ጋር ትሄዳለች። ቤተሰብ ጋር ሄዳ ደግሞ ብዙም አልቆየችም። በወጣትነት ጊዜም አብረው ነበሩና እንዴት ነው ሰውየውን ታውቂዋለሽ ወይ ስሙን ምናምን ስል ስሙን በፍጹም አላውቀውም፣ የከባድ መኪና ሾፌር እንደሆነና አቧሬ መጥተን ለመጠየቅ አስበን ነበረ። አብዛኞቹ ሰዎች በህይወት የሉ።
አባቴ ማን ነው ብለህ መጠየቅ የጀመርከው በስንት ዓመትህ ነው?
ቪዲዮን አይተዋል ስትለኝ አይ እኔ አላየሁም። አይ እንደዚህ እንደዚህ የሚባል እኮ ልክ ከአንተ ታሪክ ጋር ተመሳሳይ የሆነ ቪዲዮ ወጥቷል፣ ኧረ እኛ አናውቀውም ምናምን አሉኝ። አይ እንዴት ስሙማ ያስፈልጋል፣ በስሙ ለመፈለግም ጥሩ፣ እኔ እንጃ አደራ ገዳይ ይሁን ምናምን አሉ። በትክክል ሰውየውን ስም ሊያቅ የሚችል ሰው ማግኘት አልቻልኩም። Even ፎቶም ጭምር ማለት ነው። የእናት የሚለውን taste ኡን እንደ ማንኛውም ሰው አሁን ቀርቦ ለማብራራት እድሉ የለኝም ለማለት ያክል ነው።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንዴት ነህ?
አለን።
ሁሉ ሰላም?
ሁሉ ሰላም።
ተዋወቅልን እስቲ።
ሀቢብ ሁሴን እባላለሁኝ። ያው አሁን የምኖረው እዚህ አዲስ አበባ ነው ያለሁት። የታክሲ ስራ እየሰራው ነው የምኖረው ማለት ነው።
ከተወሰኑ ሳምንታት በፊት እንግዲህ ኤርትራዊው የአደራ ቃል ተቀባይ ብለን ያወጣነው አንድ ቪዲዮ ነበረ። የሸገር ኢንፎ ሚዲያ ተከታታዮችም እንደሚያስታውሱት።
እኔ ብዙ እንደማልቆይ አውቃለሁ።
ምንድን ነው የነገሩት ሚስጥር የከበዱት ሳልፈጽመው?
እኔ ደግሞ ትንሽ የህሊና እረፍት በጣም የምወደው ጓደኛ ነበር እና የህሊና እረፍት እንዳገኝ እፈልጋለሁ። Accident ነው፣ ብዙ በወጣትነት እድሜ የምታደርገው ግንኙነት ነው። ከዛ ውጭ ምንም እንትን አልነበረ። እዛ ሹፌር ሆኖ እዛ ይሰራ ነበር። አሰብ መስመር ነው። ታረግዛለች። ወዲያው ብዙ አልቆየችም አዲስ አበባ ማለት ነው። እንደወለደች ይዛው ነው ወደ ሀገሯ የሄደችው። በዛ ቢባል ከሶስት ሰዎች በላይ የሚያውቀው ይህ ምስጢር የለም።
ኤርትራዊው አባት በአንድ አጋጣሚ ወደ ኢትዮጵያ በመጣበት ጊዜ ወይም በዛ ሰዓት እዚህ በሚኖርበት ጊዜ ከአንዲት ሴት ጋር ተዋውቆ ልጅ እንደወለደችለት፣ በኋላ ግን ልጇን ይዛ ተመልሳ እንደሄደችና የእናትየውን ሁኔታ ቅላቷን፣ ንቅሳቷን ባያት አውቃታለሁ ብሎ የቅርብ ጓደኛው አቶ ዳንኤል ቀርቦ ነበረ። እኚህ ሰው በሕይወት የሉም። ሆኖም ግን የአደራ ቃል የመጨረሻውን ልጄን ከቤተሰብ ቀላቅልልኝ የሚል የአደራ ቃል ሰጥተው ነበርና እሱን በማፈላለግ ሂደት የፕሮግራማችን እንግዳ ነበሩ። አንተ ደግሞ ያንን ስትከታተል ከኔ ታሪክ ጋር ይመሳሰላል ይሄ ነገር ብለሃል። እውን የአደራ ቃል እንዲፈጸም ልጅ አንተ ትሆን እንዴት ነው የሚለውን ደግሞ ከአንተ ለመስማት ፈለግን።
Okay።
እስቲ ቪዲዮውን እንዴት ነው ያየኸው? ታሪኩ ይመሳሰላል ስትል እንዴት ነው ያንተስ ታሪክ? ቢሆንም ባይሆንም የተረዳነው ነገር አንተ አባትህን አታውቅም። ስለዚህ እግረ መንገድ ያንተንም አባት እናፈላልጋለን ማለት ነው። ውጤቱ ምንም ይሁን ምንም።
Okay። ምንድነው የኔ እናት መጀመሪያ ቪዲዮውን ሳየው ሌላ ሰው ነበረ ያየው። እዚህ ከአሁን በፊት እንደዚህ ታሪኬን ያጫወትኳት ልጅ ነበረች እና ደወለችልኝና ቪዲዮውን አይተዋል ስትለኝ አይ እኔ አላየሁም። አይ እንደዚህ እንደዚህ የሚባል እኮ ልክ ከአንተ ታሪክ ጋር ተመሳሳይ የሆነ ቪዲዮ ወጥቷል፣ ለምን ሸገር ኢንፎ ላይ ነው ገብተህ ለምን አታየውም ስትለኝ አንድ አይነት ነው። ምንድነው የሆነው? በፊት የኔ እናት እዚህ አዲስ አበባ ትኖር ነበረ እና በምትኖር ጊዜ የሆኑ ዘመድ ትንሽ የቅርብ ዘመድ ነገር ናቸው። እዛ ነበረ የምትኖረው። እዛ እየኖረች ስራ ትሰራ ነበረ እና በዛ አጋጣሚ እኔ እወለዳለሁ ማለት ነው። ማለት ልክ ስወለድ እሷ ልክ እኔም በወለደች በአመቷ ያማታል ማለት ነው። ትንሽ የጤና ችግር ይሆንና ቤተሰብ ጋር ትሄዳለች። ቤተሰብ ጋር ሄዳ ደግሞ ብዙም አልቆየችም። ግን በዛ በህይወት እዛ በነበረችበት ጊዜ ምንድን ነው የከባድ መኪና ሹፌር አሽከርካሪ ነው፣ ብዙ ጊዜ አይቀመጥም ምናምን ትላቸዋለች። እዚህም ያሉት በፊት እሷ የምትኖረው የት ነበረ? እዚያውን ማን ነው አቧሬ ዘይት ቤቱ አካባቢ ትኖር ነበረ። ከዛ በኋላ በአሁኑ በመካከል ባለመመቻቸት ወደ ክፍለ ሀገር ትሄዳለች ማለት ነው።
እና እኔ የተወለድኩት የት ነው? እዚህ ዘይት ቤቱ ጋር አቧሪ አካባቢ ነው ማለት ነው።
እኛ ጋር የቀረቡት እንግዳ ቄራ አካባቢ ነበር ያሉት።
አዎ፣ ምንድን ነው እሷ እንግዲህ ከዛ አንጻር ያገናኘሁት ምንድን ነው፣ ምግብ ቤት ትሰራ ነበረ። ያ መቀመጫዋ ነው እንጂ የተመላላሽ ስራ እንደምትሰራ እዚሁም ያለችው ሴትዮ ጠይቂያት ነግረውኛል። የምትሰራው
እናት በተመላላሽ ምግብ ቤት ቄራ አካባቢ ይሰሩ ነበር።
ይሰሩ ነበር፣ ትሰራ ነበረ። እና ከዛ አንጻር ታሪኩ ሲመሳሰል ደግሞ ባለፈውም እንዳወራሁሽ እሳቸውም እንደነገሩኝ even ስሙን እንኳን ብታቅ የአባቱንም እንደማታቅ፣ የኔ አሁን ቤተሰቦቼ ደግሞ ስሙን አያውቁትም። የሆነ ሰዓት ላይ ምን ተፈጠረ መሰለሽ፣ እኔ ስሙን ስጠይቅ ኧረ እኛ አናውቀውም ምናምን አሉኝ። አይ እንዴት ስሙማ ያስፈልጋል፣ በስሙ ለመፈለግም ጥሩ፣ እኔ እንጃ አደራ ገዳይ ይሁን ምናምን አሉ። እንደዚህ የሚል ስም የለም ሲል እኔ እንጃ ምናልባት ስል አንድ ደግሞ የምቀርባት ሰው ነበረች። ምናልባት አደራ ገዳይ ለማለት ፈልገው ይሆን አለችኝ። I don't know ብቻ ብዬ ልክ አሁን ይህን ታሪክ ስሰማ እዚህ አንደኛ ቅርብ ዘመድ የምትባለው አማኑኤል ሆስፒታል አካባቢ ነበረች። በደንብ ታውቃታለች። አብረው ነበሩ፣ በወጣትነት ጊዜም አብረው ነበሩና እንዴት ነው ሰውየውን ታውቂዋለሽ ወይ ስሙን ምናምን ስል ስሙን በፍጹም አላውቀውም፣ የከባድ መኪና ሾፌር እንደሆነና በተመላላሽ እንደሚያሽከረክር እና አስተዋውቂን ስንላት ደግሞ ቆይ ዛሬ ቆይ ነገ አይመቸውም እያለች ይሄ ችግር ተፈጠረ አለችኝ። በዛው መረጃ ደግሞ እዚህ አቧሬ መጥተን ለመጠየቅ አስበን ነበረ። አብዛኞቹ ሰዎች በህይወት የሉም፣ ልጆቻቸው ናቸው። የቀበሌ ቤት ነበረ ቤቱ መሰለኝ እዛ አካባቢ እና ኮንዶሚኒየም ደርሷቸው ሄደዋል። በትክክል ሰውየውን ስም ሊያቅ የሚችል ሰው ማግኘት አልቻልኩም፣ even ፎቶም ጭምር ማለት ነው። እና ምን
በስንት ዓመትህ ስለ አባትህ አወክ? እናትህ ገና ሕፃን እያለህ ነው
የ1 ዓመት ሕፃን ከልክ ከዚህ ከአዲስ አበባ እንደሄደች ነው ያረፈችው። እኔ በ1 ዓመቴ ነው ከዚህ ወደ ቤተሰብ ጋር ይዛኝ ሄደችው።
እሺ፣ በስንት ዓመትህ አንተ አወክ ስለ ቤተሰብ ወይም አባቴ ማን ነው ብለህ መጠየቅ የጀመርከው በስንት ዓመትህ ነው?
በትክክል ባላውቀው ምናልባት ወደ ስምንተኛ ክፍል አካባቢ እንደዛ ሳልደርስ አልቀርም። ምናልባት አስራዎች ውስጥ 18፣ 19 ምናምን አይሆንም፣ እንደዛ አካባቢ ይሆናል።
አባቴ ማን ነው አልክ?
አዎ፣ እንደዚህ ስል ይሄ ነው ፎቶ፣ ይሄ ነው አባትየው የሚል የተቀመጠ እንትን አልነበረም።
እንደተባለውስ አሁን እናትህ ቀይ ቆንጆ ንቅሳት ያለባት ሲሉ ነበረ። በተመሳሳይ እንደዛ ነው የእናትህ መልክ። እስቲ እናትህን ታስታውሰዋለህ? መቼም ያው ፎቶ አይተህ ካልሆነ በስተቀር።
በፎቶ ነው። ግን ምንድን ነው ቤተሰብ እንደሚሉት በጣም መልከ መልካም እንደሆነች፣ ንቅሳት ለሚለው ነገር እዚህ እጇ ላይ ሁለቱም እጇ ላይ ንቅሳት አለ፣ አንገቷ ላይ ግን የላትም። ግን መልከ መልካምና ትንሽ ቆንጆ እንደነበረች ሲነግሩ ሰማለሁ። እና ቤትም በጊዜው ወጣት ሆነው የነበሩ ሰዎች እንደዚሁ ስለሷ ሲያወሩ ሰማለሁ።
ምን ይላሉ?
ያው ቆንጆ እንደነበረች በዛ በእኛ አካባቢ ሲያወሩ ሰማለሁኝ።
የት ነው የእናንተ አካባቢ?
የእኛ አካባቢ እዚህ ወደ ሰሜን ሸዋ አካባቢ ከአጣዬ አካባቢ ማጀቴ ይባላል።
ማጀቴ አካባቢ ነው።
የእናቴ ቤተሰቦች ማለት ነው። እኔ እዛ ነው ከዚህ ተወልጄ ሄጄ እስከ 10ኛ ክፍል እስከምማር እዛ ነው የቆየሁት ማለት ነው።
አሁን እንግዲህ ባለው መረጃ ይሄ አንተ እጅ ላይ ያለው መረጃ በእርግጥ የአባትን ስም አለማወቅ፣ ፎቶ አለመኖር፣ ምንም መረጃ አለማግኘት ለፍለጋም አያመችም። ማን ተብሎ ይፈለጋል?
የተደፈነ ነው። Even ፎቶ እንኳ ቢኖር ወይ ስም እንኳን ቢኖር ለመፈለግ ይመች ነበር። እና ከዛ አንጻር እኔ እንደውም በጣም እዚህ አሁን ባለፈው እንዳልኩሽ ብዙ ነው የለፋ ነው። ሴትዮዋን እንድታቅብ ያልሄደችበት ቦታ የለም። እንግዲህ እኔ እስከሚገባኝ አብረንም ፈልገናል።
ከማን ጋር?
ያቺ አሁን እዚያ አማኑኤል ሆስፒታል የምትኖር ዘመድ አለች።
ዘመድ ያልከው
እሷ በፊት እሷም ታርፍባት ነበር ስትነግረኝ። እዛ ጊዜ ለአውቶቡስ ተራ ቅርብ ስለነበረ እዛ ትንሽ ቀን ቆይታለች መሰለኝ። እኔ እናት በደንብ ይተዋወቃሉ፣ ያው ቤተሰብ ናቸው። እና እሷ የምታውቀው የእሷ ጓደኞች ታውቃቸዋለች የምትላቸውን በሙሉ ጠይቃለች። በሚገርም ሁኔታ አያውቁትም ስሙን። እና እኔም ቢያንስ እንኳን እነሱ ጋር የልብ የምትለው ጓደኛ ጋር ፍንጭ ይኖራል ብዬ አስብ ነበር።
ጊዜውም ረዘም።
ረዥም ጊዜ ነው በጣም። አዎ፣ even የሚያውቅ ሰው እንኳን ቢሆን ጊዜው እየሄደ ሲሄድ የመርሳት እንትኑ እንትን ይላል።
አንተ ግን ምን ይሰማሃል? እንግዲህ ማንነትን ማወቅ በተለይ ደግሞ ወላጅ አባቴ ማን ነው፣ የአባቴ ቤተሰቦች ወንድም ይኖረኝ ይሆን እንዲህ ይሆን ተብሎ ይታሰባል አይደለ? በተለይ ደግሞ አንድን ነገር ስናጣው አብዝተን እንፈልጋለን። አንተ ውስጥ ያለው ስሜት ምንድን ነው?
እውነት ለመናገር እኔ እናት እኔም ብቻ ነበር የወለደችው፣ የመጀመሪያ ልጇ እኔ ነኝ ማለት ነው። እና እያደግኩ ስመጣ የወንድም የእህትነት ብዙ ሰው ሲኖረው እኔ ይሰማኛል ቢኖረኝ ምናምን ብዬ አስብ ነበረ። ከዛም አንጻር ነው ለመፈለግ ስሞክር የነበረው። ያው እንዳልኩሽ ያው መረጃዎች በጣም ጠባብ ከመሆናቸው አንጻር ለመፈለግ እንትን አስቸግሮኝ ነበረ።
ይሰማህ ነበረ እህት ወንድም ለምን የለኝም?
በጣም ብቻ አሁን እንደውም በቅርብ ጊዜ እያደኩ ስመጣ ሰውም ዝም ብሎ ያጠነክርሻል ፈጣሪ የፈጠረው ምናምን በሚል ነው እንጂ በጣም በፊት በፊት በጣም ይሰማኝ ነበረ።
ከባድ ጊዜያትን ልታሳልፍ እንደምትችል አስባለሁኝ። እናትንም በልጅነት ማጣት ማን እንደ እናት አይደለም የሚባለው?
አዎ፣ እኔ በአያቶቼ ጋር ነው እና በቤተሰብ ጋር ነው ያደግኩት። ብቻ እግዚአብሔር ይመስገን። ግን የእናት የሚለውን taste ኡን እንደ ማንኛውም ሰው አሁን ቀርቦ ለማብራራት እድሉ የለኝም ለማለት ያክል ነው።
እውነት ነው። እንግዲህ ይህንን ጉዳይ ዲኤንኤ ነው የሚለየው። ምናልባት ግን አሁን አንተ እንዲህ ነው የሚባል የተጨበጠ መረጃ መስጠት ባንችልም ታሪኩን የሚያውቁ ካሉ መሰል ነገር በአጋጣሚው ላንተም የተብራራ ነገር ታገኛለህ ብዬ አስባለሁኝ። እንግዲህ ከዚህ ቀደም ባቀረብነው ፕሮግራም እናንተ እንድትገናኙ አድርገናል። ተደዋውላችኋል አይደለም?
አዎ፣ በስልክ ከአንድ ጊዜም ሁለት ጊዜ ተደዋውለናል። እና ምንድነው በሱም በኩል ልክ እንደኔ እንትን ያለ ነው፣ ግልጽ ያለ ትልቅ መረጃ የለውም፣ ድፍን ያለ ነው። የኔም እንደዛ አይነት ተመሳሳይ ነው። እና ከዛ አንጻር nearly ምናልባት የሚቀራረብ ከሆነ ብዬ ነው። ምናልባት እነሱ ፎቶ ኖሯቸው ቢሆን ኖሮ እንደዛ ትይ ነበረ። ከዛም አንጻር ልክ ደግሞ ወንድ ልጅ መወለዱን በአንድ አመቷ ይዛው እንደሄደች ያለውን ታሪክ ከዛ አንጻር የመቀራረብ አብዛኛው ነገር እንደውም የሆነ ሰዓት ላይ ላንቺም እኮ ይሄ ፎቶ ላይ ያለው ሰውዬ ከሆነ ትንሽ ወደ እኔ ይቀራረባል ስልሽ አይ ጀርመን ያለው ነው ስትይ okay እንደዛ ነው አልኩሽ።
ስዊድን ያለው እንግዲህ የቀረቡት ጓደኛ ናቸው። አደራ ጠባቂ የመጨረሻ ህይወታቸው ሊያልፍ ሲል ይሄንን ጉዳይ ያውቁ ስለነበረ ልጄን ከቤተሰብ ቀላቅልልኝ አደራ ብለው የመጨረሻ ቃላቸውን የተቀበሉ ባላደራ ናቸው። እኛ ኤርትራዊና አዎ፣ በአጋጣሚ እንግዲህ ልጁ ወደዚህ እንደመጣ ሰምተናል።
አውቃለሁ።
ዲኤንኤ መስጠት ከተቻለ ውጤቱ የሚረጋገጥ ይሆናል። እንዲህ አይነት ነገር ነውም ብሎ ለማለት አይደለምም ለማለት አያስደፍርም።
አያስደፍርም።
ግን ደግሞ ማንነትን አለማወቅ የሁልጊዜ እንቆቅልሽ ነው፣ ያልተፈታ ነውና ያንተም ይሄ እንቆቅልሽ እንዲፈታ ያለህን እንኳን መረጃ ማቅረቡ መፍትሄ ሊያመጣ ይችላል ብዬ ነው።
አዎ፣ እኔም እንደዛ ነው የማስበው። እና አውርተናል። ያው ያወራነው ነገር በእንትኑ ነው እንጂ እንትን የማይለው በታሪኩ አፈጣጠር አንድ አይነት ነው። ልክ የኔ እሳቸው የሚያወሩት የኔ ህይወት ታሪክ ሆኖ ነው ያገኘሁት። ምናልባት ልዩነቱ ምን ላይ መሰለሽ? ስም ላይ ነው። ስሟን እዚህ ማን ብላ እንደተዋወቀች ሰው አታውቂም።
ትክክለኛ ስማቸው ማን ነው? የእናትህ?
ይቀይራል። ለምሳሌ ክፍለ ሀገር የምትጠራው በይናት ትባላለች። በይናት። እዚህ ደግሞ አዲስ አበባ የሚጠሩት አረጋሽ ይሏታል። Maybe ደግሞ እሷ ያን ሰውዬ ስትተዋወቀው ፀሐይ ልትለው ትችላለች ብዬ ነው። እና ምንድነው የኔ በእሷም አሁን በቅርብ ጊዜ እኔም ሃይማኖት የቀየርኩት በቅርብ ጊዜ ነው። እና እሷም የሙስሊም ቤተሰብ ልጅ ነች ማለት ነው እናቴ። እና ምንድነው በዛ ጊዜ ስትኖር ያው እንደነገርኩሽ እዛ ክፍለ ሀገር ላይ በይናት ነው የምትባለው፣ እዚህ ደግሞ አረጋሽ ትባላለች። እና ከዛ አንጻር እኔ ሳየው ደግሞ ንቅሳት አለባት። የለበሰችው ቀሚስ አይተሽ ከሆነ እጇ ላይ ያለው መስቀል ነው ንቅሳቱ። ከዛ አንጻር ስሜ ፀሐይ ነው ብላ ልትተዋወቀው አጭር ጊዜም ከመሆኑ አንጻር እንደዛ ልትል ትችላለች የሚል ግምት አለኝ።
በእርግጥ እሳቸውም እንዳሉት የወጣትነት ጊዜ ብለው ነው። በወጣትነት እንዲህ በትክክል በትዳር ሳይሆን በወጣትነት ጊዜ የተፈጠረ ነገር ነው ብለዋልና ምናልባት እንዳልከው ፀሐይ ብላ ተዋውቃ ሊሆን ይችላል እናት። ግን እንዳልነው ሚዳኘው ዲኤንኤ ነው።
አዎ እውነት ነው። ከእሳቸው ጋርም እንደዚህ አውርተንበታል። ስሟ እንደዚህ ነው፣ እንደዚህ ትባላለች፣ ከሙስሊም የወጣች ነው። ምናልባት ከዛ አንጻር እንደዛ ብላ እንዳይሆን ስል አዎ ለምን እንደሆነ አላውቅም። በብዛት ከዚህ አካባቢ አሁን ከነገርኳቸው አካባቢ የሚመጡ ሰዎች በብዛት ፀሐይ ይባላሉ። ስሙ ተመችቷቸው ይሁን እንዴት ይሁን አላውቅም እና ብዙ ሰው አጋጥሞኛል ብለዋል እሳቸው። እና ከዛ አንጻር እስኪ ያው
ምናልባት ፀሐይ የቆንጆ ሴት መጠሪያ ይሆን?
I don't know።
መልካም ነው እንግዲህ ተመልካቾችም ምናልባት ይህንን መረጃ ያንተን ቤተሰብም ለማፋለግ የአባትህን ወገን ለማፋለግ እነሱም እንደዚህ እከሌ ለማለት ተቸግረው ግን መረጃ ያላቸው ሊኖሩ ይችላሉና ይሄም ሊሆን ይችላል። ውጤቱን በጉጉት ነው የምንጠብቀው።
እውነት ነው። እኔም እንደዛ ነው የማስበው። ቢሆን ደስ ይለኛል። ካልሆነ ደግሞ ልክ አሁን በዚህ መሰረት የተለያየ ተመሳሳይ ታሪክ ያለው ካለ ከዚህ አንጻር ምናልባትም እሷንም በአካል አውቆ ከሰዎች መካከል አንዱ ሰውየውን የሚያውቀው ከሆነ በስም ሌላም እንትን ሊኖረው ይችላል ብዬ አስባለሁ።
ስንት ዓመተ ምህረት ነው የተወለድከው? ወቅቱንም እንደ አንድ።
እኔ የተወለድኩት እንግዲህ እዛ ቤተሰብ እንደሚነግረኝ ከሆነ 1982 ነው።
82 ዓመተ ምህረት። መልካም ነው። ስልክህን እንውሰድ።
ይቻላል።
ምክንያቱም መረጃ ሊሰጥህ የሚችል ካለ አንተኑ ቀጥታ እንዲያገኙ።
ይቻላል። እንደዛም ይቻላል። እንደዛ አሁን ባለውም ቢቀጥል ችግር የለውም።
ንገረን።
0912 96 35 48።
መልካም ነው። በጣም ነው የማመሰግነው።
እኔም አመሰግናለሁ።
ፈጣሪ ይርዳህ። እንግዲህ ያለ ነገር ከመጣ፣ ምንም አይነት መረጃ ወደኛ ከመጣ እናሳውቅሃለን።
አሚን። እሺ።
የዛኛውንም እንግዲህ ዲኤንኤ ከሰጠህ ውጤቱን ለተመልካቾች ይፋ የምናደርግ ይሆናል።
እሺ።
ፈጣሪ ይርዳን።
አሚን።
አመሰግናለሁ።
እኔም አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።